በ2014 ዓ.ም መጨረሻ ለ1 ሚሊዮን ተማሪዎች ዲጂታል መታወቂያ እንደሚሰጥ የትምህርት ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ይህን ያስታወቀው ለተማሪዎችና መምህራን ዲጂታል መታወቂያ ለመስጠት የሚያስችለው ፕሮጀክት የመግባቢያ ሰነድ በተፈረመበት ወቅት ነው። Input Output HK ከተባለ ዓለም አቀፍ ተቋም ጋር ስምምነት ያሰረው የትምህርት ሚኒስቴር ከዚህ ቀደም ከተቋሙ ጋር በ3680 ትምህርት ቤቶች ውስጥ ለሚገኙ 5 ሚሊዮን ተማሪዎችና 750 ሺህ መምህራን ዲጂታል መታወቂያ ለመስጠት ስምምነት ማሰሩን አመልክቷል። የትምህርት ሚኒስቴር አሁን ያደረገው ስምምነትም የመጀመሪያው ዙር መጠናቀቁን ተከትሎ ፕሮጀክቱ ያለበትን ደረጃ በመገምገም በታሰበው ጊዜ ለማድረስ ያለመ ሲሆን የመጀመሪያው 1 ሚሊዮን ዲጂታል መታወቂያም በዚህ ዓመት መጨረሻ ለተማሪዎች እንደሚሰጥ አስታውቋል። ትምህርት ሚኒስቴር በመቀሌ፣ በአዲግራት፣ በአክሱም፣ በራያና በወልዲያ ዩኒቨርሲቲዎች የሁለተኛና ሶስተኛ ዲግሪ ትምህርታችሁን ስትከታተሉ የነበራችሁ መደበኛ ተማሪዎች በጊዜያዊነት ወደ ሌሎች ዩኒቨርሲቲዎች ለመመደብ ያስችለን ዘንድ አስፈላጊውን የትምህርት ማስረጃችሁን በማህበራዊ የትስስር ገጽ ያስቀመጥነውን link ተጠቅመው ከዛሬ ጀምሮ እስከ አርብ 26 2 2014 ዓ.ም እንዲመዘገቡ በማለት ጥሪ አቅርበዋል። ሚኒስቴሩ በእነዚህ ዩኒቨርሲቲዎች ሲያስተምሩ ለነበሩ መምህራን በሙሉ ወደ ሌሎች ዩኒቨርሲቲዎች ጊዜያዊ ምደባ ለመመደብ ያስችለን ዘንድም እንዲመዘገቡ በተመሳሳይ መልኩ link ማስቀመጡ ይታወሳል። ምዝገባው ዛሬ እንደሚጠናቀቅም ማስታወቁ የሚታወስ ነው። በግብርና ሚኒስቴር የእንስሳትና ዓሳ ሴክተር ልማት ፕሮጀክት ለክልሎችና ተጠሪ ተቋማት 15 የመስክ ተሽከርካሪዎችንና 300 ሞተር ሳይክሎችን ድጋፍ ማድረጉን አስታወቀ። ድጋፍ የተደረጉ እነዚህ ተሽከርካሪዎች ስራውን ለማቀላጠፍ በእንስሳት ሀብት ልማት ላይ ለሚሰሩ ባለሙያዎችና አርሶ አርብቶ አደሮች የሚሰጥ ተደራሽ በማድረግ የጎላ ሚና ይኖራቸዋልም ተብሏል። በግብርና ሚኒስቴር የእንስሳትና ዓሳ ሀብት ልማት ዘርፍ ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ ድጋፍ የተደረገላቸው ክልሎችና ተጠሪ ተቋማት ተሽከርካሪዎችን ለተሰጡት ዓላማ በአግባቡ እንዲያውሉ አሳስበዋል። የኮሪያ የግብርና ቴክኖሎጂዎች ለእይታ የሚቀርቡበት ኤግዚቢሽን ተከፈተ። ከኢትዮጵያ ኢንቨስትመንት ኮሚሽን ያገኘነው መረጃ እንደሚያመለክተው ከሆነ ይኸው በዱከም ከተማ የተከፈተው ኤግዚቢሽን ዓላማው የኮሪያን የግብርና ቴክኖሎጂ ለኢትዮጵያ ማስተዋወቅ ሲሆን የቴክኖሎጂ ሽግግር ይፈጠርበታል ተብሎ እንደሚጠበቅም ሰምተናል። ከዚህም በተጨማሪ በኤግዚቢሽኑ በሚፈጠረው የቴክኖሎጂ ሽግግር የአርሶ አደሩን ምርትና ምርታማነት እንደሚጨምርና በሂደት የግብርና ማሽነሪዎችን በሀገር ውስጥ ማምረት እንደሚያስችል ተነግሯል። ትላንት በተከፈተው በዚሁ ኤግዚቢሽን ላይ የቀድሞው ፕሬዚዳንት ዶክተር ሙላቱ ተሾመን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናትና የሚመለከታቸው አካላት ተገኝተዋል ተብሏል። የአገር ውስጥ አጫጭር መረጃዎቻችንን ከማጠናቀቃችን በፊት አንድ መዝናኛ ዜና እንንገራችሁ። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በዛሬው ዕለት አርማሽ ወይንም ቀና በል የተሰኘ አንድ አዲስ ሙዚቃ ሊለቅ መሆኑን አስታውቋል። በቅርቡ ከጎንደር ዩኒቨርሲቲ የክብር ዶክትሬት የተበረከተለትና ገና በለጋነቱ ዘልቆ በገባበት የሙዚቃ ሕይወቱ ላለፉት ከ20 ዓመታት የሚበልጡ ዓመታት የተለያዩ ስልቶች ያሏቸውን ሀገራዊና ታሪካዊ ጉዳዮችን እንዲሁም የፍቅር ይዘት ያላቸውን ስራዎችን ለአድማጭ ሲያደርስ መቆየቱ ይታወሳል። አቦጊዳ ብሎ ለመጀመሪያ ጊዜ የለቀቀውን አልበሙን ጨምሮ ኢትዮጵያ እስከሚለው አልበሙ ድረስም በአጠቃላይ ሰባት የሚደርሱ አልበሞችንና ነጠላ ዜማዎችን ለአድናቂዎቹ ማቅረብ የቻለው ቴዎድሮስ ካሳሁን ወይም ቴዲ አፍሮ ለበርካታ አንጋፋና ወጣት ድምፃውያንም ግጥምና ዜማዎችን መስጠት መቻሉ ይነገራል። ቴዲ አፍሮ ከአልበም ስራው ባለፈ የዛሬ አንድ ዓመት ገደማ ደግሞ ባባ የተሰኘው ነጠላ ዜማውን ለአድማጭ ካበረከተ በኋላ አሁን ዛሬ የሚለቀው አርማሽ የተሰኘው ሙዚቃ ስራው ሁለተኛ ነጠላ ዜማው ነው።